የመኪና አስመጪዎች በገቢዎች ሚኒስቴር በሚደርስባቸው መጉላላት መማረራቸውን ገለጹ። ተቋሙ ለአስመጪዎቹ ሳያሳውቅ የቀረጥ ጭማሪውን ተግባራዊ በማድረጉ ክፍያ የፈጸሙ ገዢዎች ጭምር መኪኖቻቸውን መረከብ እንዳልቻሉ ሰምተናል። የገቢዎች ሚኒስቴር ግንቦት 2011 ዓ.ም. ባወጣው አዲስ መመሪያ መሰረት ከውጭ በሚገቡ ያገለገሉ መኪኖች ላይ የቀረጥ ጭማሪ ማድረጉ ይታወሳል። የቀረጥ ጭማሪውን ተከትሎ በከተማ ውስጥ ያለው የመኪና ገበያ ከፍተኛ ጭማሪ አሳይቷል። ይሁን እንጂ መኪና አስመጪዎች ከቀረጥ ጭማሪው በፊት ግዥ የፈጸምንባቸውና ሀገር ውስጥ ያስገባናቸው መኪኖች እስከሚሸጡ ጊዜ ሊሰጠን ይገባል በሚል ባቀረቡ ቅሬታ መሰረት ከግንቦት ወር ጀምሮ ላልተወሰነ ጊዜ ጭማሪው እንዲቆይ ሆኗል። የገቢዎች ሚኒስቴር መስከረም 29 2012 ዓ.ም በጻፈው ማስታወቂያ ግን ላልተወሰነ ጊዜ በይደር ቆይቶ የነበረው ታክስ ማሻሻያ ተግባራዊ መሆኑን አስታውቀዋል። መኪና አስመጪ ነጋዴዎቹም ሳንዘጋጅበት ያስገባናቸውን መኪኖችም ሳንሸጥ እንዲሁም ክፍያ ለፈጸሙ ደንበኞቻችን መኪናቸውን ሳናስረክብ ሕጉ ተግባራዊ መደረጉ ለከፍተኛ ኪሳራ ይዳርገናል በማለት ቅሬታቸውን ይገልጻሉ። ማሻሻያው ላልተወሰነ ጊዜ የተራዘመው ከተቋሙ ጋር ከተወያዩ በኋላ መሆኑን የሚያስታውሱት ነጋዴዎቹ ሕጉ ሲተገበርም ቢያንስ ለአንድ ሳምንት አስቀድመው ሊያሳውቁን ይገባ ነበር ባይ ናቸው። በወይዘሮ አዳነች አቤቤ የሚመራው ገቢዎች ሚኒስቴር የመኪና አስመጪዎቹ በተወካዮቻቸው አማካኝነት እያቀረቡት ላለው ቅሬታ ምንም ምላሽ አለመስጠቱና በዚህም ምክንያት ከ5,000 በላይ ክፍያ የፈጸሙ ገዢዎች መኪኖቻቸውን መረከብ አለመቻላቸውን ለማወቅ ችለናል። ሚኒስትሯ ወይዘሮ አዳነች አቤቤ የነጋዴዎችን ቅሬታ በተመለከተ ላቀረብንላቸው ጥያቄ በፍጹም ሕጉን እንደማይቀይሩ ተናግረው ነጋዴዎቹ ይህንኑ አውቀው ስራቸውን መስራት ካልቻሉ እኛም ስራው እንዳይጎዳ ብለን ዝም ያልናቸው በርካታ ብልሹ አሰራሮቻቸውን መቆጣጠር ስለምንጀምር ይበልጥ ይጎዳሉ ሲሉ አስጠንቅቀዋል። ይህ በእንዲህ እንዳለ አብዛኞቹ መኪና አስመጪዎች የመኪኖቻቸው ማቆሚያ በገቢዎች ሚኒስቴር በመቆለፉ ማንቀሳቀስ የማይችሉ ቢሆንም የተወሰኑ አስመጪዎች ግን ከተቋሙ ከፍተኛ አመራሮች ጋር በመመሳጠር ስራቸውን ያለ ተቀናቃኝ እየሰሩ መሆናቸውን ያገኘናቸው መረጃዎች ይጠቁማሉ።